አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩሱፍ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ የማሳያችሁ ቪዲዮ ለብዙዎቻችሁ ትምህርት የሚሆን እንዲሁም ደግሞ ቤታችሁን ሰርታችሁ አሮጌ ቤት ነው እንደዚህ ጅብሰም አይሰራልኝም፣ ፕላስቲክ ኮርኒስ አይሰራልኝም ብላችሁ ለምታስቡ እህት ወንድሞች ለሱ የሚሆን ቪዲዮ ነው የማሳያችሁ። እስቲ እንግዲህ አሁን ያለሁበት ለሚ ከተማ ላይ ነው። በዚሁ አጋጣሚ ውልግዲ ለሚ ከተማ ላይ ጅብሰም ሆነ ቤት ማሰራት የፈለጋችሁ እህት ወንድሞች አናግሩኝ። በዚሁ ሳንመለስ እንሰራላችኋለን። በዚሁ ቦረና መስመር ላይ ያላችሁ ገባ ገባ ብላችሁ ማናገር ትችላላችሁ። የሚታይ ነገር ካለ አይቼላችሁ፣ የሚሰራም ካለ ሰርቼላችሁ እሄዳለሁ ማለት ነው። ቤት እንደምታዩት አሮጌ ቤት ነው። በጣም የቆየ ቤት ነበረ። አሁን እንደምታዩት ይሄ እንግዲህ ቀለም ተቀብቷል። ምንም የኬሻ ኮርኒስ ተሰርቷል። ይህንን ቤት እንግዲህ ከኖሩበት ከብዙ ጊዜ በኋላ finishing ስራ ለመስራት አስበው በምን አይነት መንገድ ብናደርገው ይሻላል ተብሎ እንደዚህ በምታዩት መንገድ
ፕላስቲክ ኮርኒስ እና ግድግዳ ቻክ እየሰራ ነው።
መጨረሻ ላይ ሲያልቅ እሱንም የማሳያችሁ ይሆናል ማለት ነው። እዚህ ላይ ወለሉ ላይ ደግሞ የምታዩት ይሄ እንግዲህ አሁን እንደዚህ ወለሉ ነው። ይሄ የምትመለከቱት ወለሉ ደግሞ በፊት የተደረገው አርማታ ተሰነጣጥቆ እሱን ብድግ ተደርጎ አሁን ይሄ አርማታ ሊደረግ ነው። እንደገና ተደቅድቆ አርማታ አድርገን ማንኪያ ልሾ ልናደርግ ነው። ይሄ ነው ማንኪያ ልሾ ልናደርግ ነው። እንግዲህ ይሄንን ቤት አሁን እጅግ ወደ ዘመናዊ ቤትና እንደዚህ ቪዲዮ ላይ እንደምታዩዋቸው አበጃጅተን እንደምንለቃቸው አዲስ ቤቶች እንደዛ ፏ ብትን ልናደርገው ነው። እንደዚህ እንደምታዩት ምስቅልቅል አድርገን ቆርቁረን አፈራርሰነዋል። ይህንን አሁን እንዴት እንደሚያምር መጨረሻ ላይ ታዩታላችሁ። በአጠቃላይ ይህንን መናገር የፈለግኩት ምንድን ነው፣ አሮጌ ቤት ኑራችሁበት ቀለም ቀብታችሁ ወይም ደግሞ ብዙ ጊዜ ኑራችሁበት ጅብሰም ኮርኒስ ወይም ፕላስቲክ ኮርኒስ እንደዚህ ወደ ዘመናዊ ስራ መስራት አንችልም ብላችሁ ለምታስቡ እህት ወንድሞች ለእናንተ ትምህርት እንዲሆናችሁ ነው ማለት ነው። አሁን ይሄ እንግዲህ እንደምታዩት ቀለም የተቀባ ነበር። መጀመሪያ እንዳሳየኋችሁ ይህንን በምታዩት መንገድ እንደዚህ ተፍሮ ተፈቅፍቆ ቻክ አድርገን ይደረጋል ማለት ነው። ይሄ ቀለም ላይ ጅብሰሙ ስለማይዝ ባለፈም ነግሬያችኋለሁኝ። ቀለሙ ላይ ስለማይዝ ይሄ ቀለሙን ላጥ ተደርጎ ተነስቶ እንደዚህ ፋቅ ፋቅ ተደርጎ እዚህ ላይ ሰጋቱራና ጀሶ የተቀላቀለ በወፍራሙ ቀጥ ተደርጎ ይሰራል ማለት ነው። ይሄ ከላይ ያለው ፕላስቲክ ኮርኒስ ጅብሰም ኮርኒስ እንስራላችሁ ብንላቸው ብለው እንደዚህ በፕላስቲክ ኮርኒስ አድርገነው ነው። ፕላስቲክ ኮርኒሱ ገና አላለቀም፣ ስራ ላይ ነው። ዲዛይን አልቆብን ነው ያለሁት። ስመጣ እንግዲህ ይሄ አሁን እንዳያችሁት ግድግዳው እንደዚህ አባጣ ጎርባጣ ቤት ይመስላል እየተባለ ነው። እንደዚህ በምታዩት መንገድ ቀላቅለን ሲሚንቶን ይሄ ጀሶንና ሰጋቱራውን ቀላቅለን እንደምታዩት ቀጥ አድርገን ሰርተነዋል ማለት ነው። አሁን ይሄ ቻክ የተደረገ part ነው። ይሄ ይኸው በቃ ብሎኬት ቤት እዚህ አሪፍ በሆነ መንገድ እንደዚህ አድርገን ሰርተናል ማለት ነው። ይሄንን እንግዲህ የነበረውንና ይሄንን ስትመለከቱ በጣም እጅግ ወላሂ በጣም ይገርማል። በጣም ነው የሚያደክመው። ብዙ ማቴሪያሎችን ይወስዳል። እንደዚህ ይሄ እንዳይሰነጣጠቅ አሁን ይሄ crack እንዳያደርግ ሰጋቱራውን እንደምታዩት በርከት አድርገን ነው የምንሰጠው። ይሄ አሁን የምታዩት ይሄ ጥቋቁር ጥቋቁር ነው የምታዩት ሰጋቱራ ነው። መጀመሪያ የሞላ ነው ሰጋቱራ ነው። እንደዚህ እንደምታዩት መጀመሪያ ጀሱ ሰጋቱራ እንሞላለን ማለት ነው። አባጣ ጎርባጣውን ልክክ አድርገን ሰጋቱራ ከሞላን በኋላ መጨረሻ ላይ ጀሶ በስሱ ነው የምንሰጠው ማለት ነው። ያ ማለት እንግዲህ ማቴሪያል አይበላንም፣ ለቤቱም ጠንካራ ይሆንልናል፣ አይወርቅም ማለት ነው። በተደጋጋሚ እሱን ነግሬያችኋለሁኝ። እንግዲህ እዚህ ጋር ከዚህ ቪዲዮ የምትማሩበት ቤታችን አሮጌ ቤት ነው፣ የኖርንበት ነው፣ ጅብሰም መስራት አንችልም፣ እንደዚህ ዘመናዊ ቤት ኖርልን አይኖርም ለምትሉት ወንድሞች አናግሩን። ቀላል መንገድ የነበረውን አንስተን እናድሰዋለን፣ ዘመናዊ እናደርገዋለን፣ እናሳምረዋለን፣ እናስበዋለን ማለት ነው። ወደዚህ ቻናል መታችሁ ቤታችሁ ይበላሽብኛል ወይም ደግሞ እንዲሆንብኛል ብላችሁ አታስቡም። ለዛ ደግሞ ሰርተንላቸውና እየሰራንላቸው ላሉ እህት ወንድሞቻችን ምስክር ናቸው። እህት ወንድሞቻችን ደግሞ እስቲ እንግዲህ የሰራንላቸው ያስከፋናችሁም ካለ ያስደሰትናችሁም ካለ comment ላይ ቁጭ ቁጭ አድርጉላቸው እንዴት ቢሆን ስለኛም እንዲያዩ። እንግዲህ የስፌ ማለት አማናውን ወስዶ በስነ ስርዓት የሚሰራ፣ አማናው የተጣለበትን አማና እንደራሱ አድርጎ የሚሰራ፣ ደክመውና ለፍተው የሚገነቡትን ቤት እንደራሱ አድርጎ መስራት የሚችል ልጅ ነው ማለት ነው። ይህንን ልጅ እያበረታታችሁ ብዙዎችንም ወደ ስራ የምናስገባበት ቻናል ስለሆነ፣ ወጣቶችን ወደ ስራ የምናሰማራበት ቻናል ስለሆነ ነው። ወላሂ ለራሴ ጥቅም አይደለም፣ ለእኔ ጥቅም አይደለም።
እኔ የስራ ሰው ነኝ ታውቁኛላችሁ። ነገር ግን ብዙ ስራ አጥ ወንድሞች አሉ። እነሱን ስራ አጥ ወንድሞቻችን እንደዚህ ስራ አስለምደን ሙያ አስለምደን ወደ ስራ ማስገባታችን ለእኛ ትልቅ ደስታ ስለሆነ እናንተ ቤታችሁን ለእኛ አምናችሁ ከሰጣችሁ ከወዲህ እዚህ ያሉ ወንድሞቻችሁን የስራ እድል ትፈጥራላችሁ፣ ወዲህም ደግሞ ቤታችሁ በስነ ስርዓት እንዲሰራላችሁ ይሆናል ማለት ነው። ሁለት አይነት ጥቅሞች ነው የምትሉት እና ይህንን ቪዲዮ አይታችሁ እናንተ ጋር እንዳይቆይ ለእህት ቤት ለሚያሰሩ እህት ወንድሞች ይደርስ ዘንድ ለነሱ አድርሱልን ማለት ነው። በተለይ ውጭ ሀገር ሆነው በሰው ሀገር ላይ እየተሰቃዩ ቤታቸውን እንደዚህ ማሰራት እየፈለጉ በፈለጉት መንገድ የማይሰራላቸው እህት ወንድሞች አሉ። ለነሱ ይረዳቸዋል፣ ያግዛቸዋል ማለት ነው። እዚህም ላላችሁ ደግሞ አይታችሁ እንደዚህ ይህንን ቪዲዮ አይታችሁ በእንደዚህ አይነት መንገድ ለማሰራት ይጠቅማችኋል። መስራትም ለምትፈልጉ ወንድሞች በባለፈው ስለ ስራው ማብራርቼላችኋለሁኝ። እንደዚህ እኛ በምንሰራ እንደ አሰራራችን እንደምንሰራው አይነት እያያችሁ መስራት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ መስራት ስለምችሉ ይሄ ቻናል እንግዲህ ብዙዎችን አካቶ ብዙዎችን ተጠቃሚ የሚያደርግበት ቻናል ስለሆነ አሁን በድጋሚ ይህን ቪዲዮ ይህንን ቻናል like like share share እያደረጋችሁ እንድታሳድጉልኝ በትህትና ጠይቃለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።